ስፖርት ለጤና ለማህበራዊ ሕይወት ትልቅ ፋይዳ አለው። ለወጣቶችም የማህበራዊ ትስስራቸውንም ይጨምርላቸዋል። እኛም በጋምቤላ ክልል እዚሁ ተገኝተን ከጋምቤላ ወጣቶች ጋር ቆይታ እናደርጋለን። አብራችሁ ቆዩን። ያው እናንተ አሁን እዚህ ከጓደኞች ጋር እዚህ እየተጫወቱ ነውና እስኪ ምን ያህል ደስተኛ ነው? በተለይ የማህበራዊ ትስስራችሁ ምን ያህል እየጨመረላችሁ ነው?
ስፖርት ህይወቴን ቀይሮታል። ለምን አባትና እናቴ ስላጣው የሆነ ጊዜ ላይ ተስፋ ቆርጬ ነበር። በቃ ምንም ነገር አላረግም፣ ወደ ሱስ ነበር ያሰብኩት እኔ። ግን የሆነ ጓደኛዬ መክሮኝ ባስኬት ብትጫወት ይሻላል ብሎኝ እኔም ደግሞ የሱን ሀሳብ ሰምቼ ወደ ባስኬት መጣሁ። ከዛ እዚህ ስመጣ ቀስ በቀስ እየተጫወትኩ ከጓደኞችም አገኘው፣ እዚህ አብረን እየተጫወተን በቃ ከእነሱም ጋር እየተግባባን በቃ ስፖርት አሁን በቃ ስፖርት አሪፍ ነው፣ ህይወትን ቀይሮታል።
ብዙ ወጣቶች አሁን ጊዜያቸውን ያው ሱስ እያሳለፉ ነውና በሱስ ስለዚህ ስፖርት እንዲጫወቱ ምን ትመክራቸዋለህ?
አዎ፣ እኔ የምመክራቸው እንግዲህ ሁላችንም እንግዲህ እዚህ መጥተን ነው ከትላልቆች ተምረን እነሱ ለእኛ ምሳሌ መሆን ይችላሉና እነሱም ምናልባት እኛን እንደ ምሳሌ አድርጎ እዚህ ቢመጡ በጣም ደስ ይላል። እንግዲህ መጥቶ እኛን እንደ ምሳሌ አድርጎ ከእኛ ጋር ቢጫወቱ በጣም ደስ ይላል።
በተለይ አንተ አሁን በመጫወት ምን ያህል ጥቅም አግኝተሃል? ምን ያህል ደስተኛ ነህ?
በጣም ለኔ በጣም በእኔ በኩል በጣም በጣም ደስ ብሎኛል ማለት ነው። በእኔ በኩል ማለት ነው። በቅርንጫት ኳስ በጣም በብዛት ማታውቀውም ሰው መተህ ልታወቅ ትችላለህ። በቃ በጣም ለግንኙነት በጣም ተጠቃሚ ነው። በጣም ለስፖርት ብቻ ለማግኘውም ሳይሆን በቃ ለማህበረሰቡ በጣም ተጠቃሚ ነው። በጣም ቅርጫት።
Defense። እናንተ ወጣቶች እዚህ ጋር ሜዳ ኑ፣ እኛን በነፃ እኛን እያሰልጠነ ነው በእኛ ፍላጎት እንጂማ ችግር የለም። ለወደፊት ስፖርት በጣም ጥሩ ነው። ቅርጫት ኳስ ደግሞ በጣም future አለ። በጣም ለጋምቤላ ብቻ ሳይሆን ለኢትዮጵያ ደግሞ በጣም ለምን በል እዚህ ጋር ደግሞ ጋምቤላ ልጆች ያለው በጣም fit ናቸው፣ ረጃጅም ናቸው፣ በጣም aggressive ናቸው፣ ፈታኝ ናቸው። በቃ ለኢትዮጵያ መላው ደግሞ ጥሩ ነገር ማምጣት ይችላል። ተጫዋች ከሆነ ደግሞ በቃ መልካም ትሆናለህ፣ ውስጡ ደግሞ ፈታ ትሆናለህ፣ ደስተኛ ትሆናለህ፣ ጤንነት አለ ደግሞ ስፖርት ራሱ።
ተመልካቾቻችን፣ የጋምቤላ ወጣቶች ካላቸው አቋም አንጻር ለቅርጫት ኳስ ትልቅ ተስፋ አላቸው። እኛም ከኢትዮጵያ ቴሌቪዥን በጋምቤላ ከተማ እዚሁ ተገኝተን ከጋምቤላ ወጣቶች ጋር የነበረን ቆይታ ይህን ይመስላል። የሚመለከታቸውም አካላትም ለእነዚህ ወጣቶችንም ትኩረት እንዲሰጥም መልእክት እናስተላልፋለን። ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሁንላችሁ።